ሰላም ዩቲዩብ፣ ዛሬ በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ ወደ እግር ኳሱ እንመለሳለን። ፕሪሚየር ሊግ ሊጀምር አንድ ሳምንት ብቻ ነው የቀረው። በዚህ summer የተለያዩ የተለያዩ በጣም ብዙ ዝውውሮችን አይተናል። ትላልቅ ትላልቅ ዝውውሮች፣ አርሴናል ብዙ ተጫዋቾችን አስፈርሟል። ሊቨርፑል፣ ማንቸስተር ዩናይትድ፣ ቼልሲ፣ ቶትንሃም በጣም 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 አዳዲስ ተጫዋቾችን አስፈርመዋል። በዚህ ቪዲዮችን የምንመለከተው በዚህ transfer ውስጥ እነማን ከየት ወዴት ተዘዋወሩ የሚለውን recap እንሰራለን፣ እንመለከታለን። ማን የ2025-26 ፕሪሚየር ሊግን ያሸንፋል የሚለውን እንመለከታለን። እኛ ያው የአርሴናል ደጋፊ ነን። አርሴናል አጥቂ አስፈርሟል። መሀል ላይም አስፈርመናል። አምስት ስድስት ተጫዋች አስፈርመናል። አንድ ተጫዋች ይጨምራል ተብሎ ይጠበቃል። አሁንም ማንቸስተርም አጥቂ አስፈርመዋል። ቼልሲ በጣም ብዙ ተጫዋች አስፈርመዋል። እጅግ በጣም ብዙ ተጫዋች ነው ያስፈርመው። በተለይ ደግሞ ፊት መስመሩን እጅግ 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 ለማጠናከር በጣም ብዙ ተጫዋቾችን አስፈርመዋል። በጣም ወጣት ተጫዋቾች ነው ቼልሲ ያስፈርመው አብዛኞቹ። እነ ጋርናቾም እያለቀ ነው እየተባለ ነው። ጋርናቾም ከፈረመ እንግዲህ አስቡት የፊት መስመሩ እጅግ አማራጭ ብዙ ነው የሚሆነው ማለት ነው። ሊቨርፑልም እጅግ በጣም ራሱ ለማጠናከር በዚህ season አሪፍ አሪፍ ተጫዋቾችን አስፈርመዋል። የአይዝክ ነገርም እንግዲህ አለየለትም እስካሁን ማለት ነው። ከኒውካስል የሚወጣ ይመስላል። እንግዲህ የምናየው ነገር ነው። እንግዲህ ሊቨርፑል አይዝክ የሚያስፈርም ከሆነ እጅግ በጣም የሚቀጥለው ፕሪሚየር ሊግ ከሳምንት በኋላ ሲጀመር በጣም ከባድ ነው የሚሆነው። እጅግ በጣም ሁሉም ቲሞች ራሳቸውን በጣም አጠንክረው ነው የሚመጡት። ማን ሲቲ አልረሳሁትም ማንቸስተር ሲቲን። ማን ሲቲም አብዛኞቹ የማንቸስተር ሲቲ ዝውውሮች ቀደም ብሎ January የተደረጉ ናቸው አብዛኞቹ፣ እንዲሁም ደግሞ ከ Club World Cup አካባቢ የተደረጉ ናቸው። በዚህኛው በ summer ኡ ላይ ያን ያህል ማንቸስተር ሲቲ ያን ያህል ብዙ ተጫዋቾችን አልቀላቀለም፣ ቀደም ብሎ ስላጠነከረ ማለት ነው። ስለዚህ ሲቲም አለ እንዳይረሳ። ስለዚህ ይህንን channel subscribe ካላደረጉ subscribe ያድርጉ። Dynamic የሆኑ content ኦችን ነው የምሰራው። በመጀመሪያ transfer update እንመለከታለን። እነማን ከየት ወዴት ተዘዋወሩ፣ ስንት ወጣባቸው፣ ዋጋቸው እጅግ በጣም ብዙ ነው። የአብዛኞቹ ተጫዋቾች አስደናቂ ነው፣ በጣም ላይ ተሰቅሏል በጣም። ስለዚህ እሱን አብረን እንመለከታለን ማለት ነው። ከዛ በመቀጠል የምንመለከተው ማንቸስተር ዩናይትድ ካሪንግተንን በአዲስ መልክ አስመርቋል። ክርስቲያኖ ሮናልዶ ምን እንዳለ ታስታውሳላችሁ? ወደ ማንቸስተር ለሁለተኛ ጊዜ ከዩቬንቱስ ወደ ማንቸስተር በመጣ ጊዜ ካሪንግተንን በጣም በጣም ወቅሶ ነበር። የካሪንግተን የልምምድ ማዕከል በጣም የድሮ ነው፣ ዘመናዊ መሆን አለበት ብሎ በጣም ብዙ ነገር ተናግሮ ነበር በ interview ላይ። ከዛ በኋላ ይመስላል ከ30 ሚሊዮን ፓውንድ በላይ የወጣበት ይሄ በአዲስ መልክ ካሪንግተንን ማንቸስተር ዩናይትድ አስመርቋል ዛሬ ማለት ነው። ስለዚህ እሱንም አብረን እንመለከታለን። ከዛ በመጨረሻም የ2025-26 የእንግሊዝ ፕሪሚየር ሊግን prediction አስቀምጣለሁ። Top 10 ካስቀመጥኩ ይበቃኛል። Top 10 ኑን አስቀምጣለሁ። የሚወርዱትን ምናምን ብዙም አልነካካም። እነሱን ወደ ላይ ወዳሉት ነው ማተኩረው። በተለይ ደግሞ top 6 ያሉትን እናተኩራለን። Top 6 ማን ሊጨርስ ይችላል? እነሱን አብረን እንመለከታለን ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እናመራለን። ቻናላችንን subscribe ያድርጉ፣ ይቀላቅለን። Dynamic የሆኑ content ኦች ነው ያሉት። Dynamic ነው፣ ስፖርት ብቻ አይደለም፣ ብዙ ነገር እነካለን። ስለ ስፖርት እናወራለን፣ ስለ ቴክኖሎጂ እናወራለን፣ ስለ lifestyle እናወራለን፣ ስለ እቃዎች፣ ስለ shopping እናወራለን፣ travel እናደርጋለን፣ ዞር ዞር እንላለን። ብዙ ነገር ነው የቻናል ያለው። ስለዚህ ቻናላችንን subscribe በማድረግ ይቀላቀሉን። በቀጥታ ወደ ቪዲዮ አመራለሁ። ይመቻችሁ። በመጀመሪያ የምናገኘው ዳርዊን ኑኔዝ ነው። ዳርዊን ኑኔዝ ሊቨርፑልን ለቋል፣ ወደ አልሂላል ሄዷል። አልሂላል በስንት ነው ሄዶ? በ53 ሚሊዮን ሄዷል ማለት ነው። ከዛ በኋላ የአርሰናሉ ቪክቶር ጊዮኬሬሽ በ67 ሚሊዮን እስከ 2030 የሚቆይ ነው ማለት ነው ቪክቶር ዮኬሬሽ። ከዛ በመቀጠል የምናገኘው ሉዊስ ዲያስ 75 ሚሊዮን ከሊቨርፑል ወደ ባየር ሙኒክ 75 ሚሊዮን ፓውንድ ነው የወጣበት። እስከ 2029 የሚያቆይ ኮንትራት አለው። ዣካ ከሊቨርኩሰን ወደ ሰንደርላንድ በ15 ሚሊዮን እስከ 2027 የ2 ዓመት ኮንትራት ነው የፈረመው። ዣካ ወደ ፕሪሚየር ሊግ ተመልሷል። ከዛ የምናገኘው ማን ነው? ሀቶ ወደ ቼልሲ መጥቷል በ40 ሚሊዮን እስከ 2032 የሚያቆይ ኮንትራት አለው ማለት ነው። ከዛ ሰን ቶትናምን ለቋል። ሰን ቶትናምን ለቆ ወደ LA፣ ወደ ሎስ አንጀለስ ክለብ በ22 ሚሊዮን ፓውንድ መጥቷል ማለት ነው። ከዛ የምናገኘው ራሽፎርድ በውሰት ነው፣ በ loan እስከ 2026 ወደ ባርሴሎና፣ ከማንቸስተር ዩናይትድ ወደ ባርሴሎና ዞሯል ማለት ነው። ከዛ የምናገኘው ዊሊያም ወርትስ፣ ዊሊያም ወርትስ ነው የሚባለው፣ ወርትስ ከሊቨርኩሰን ወደ ሊቨርፑል በ125 ሚሊዮን ፓውንድ፣ wow በጣም ብዙ ነው። ከዛ በመቀጠል የምናገኘው ሞድሪች ከሪያል ማድሪድ ወደ ኤሲ ሚላን free agent፣ በ free እስከ 2026 የአንድ ዓመት ነው የፈረመው። ከዛ የምናገኘው ማቲያስ ኩኛ ከወልቭስ ወደ ማንቸስተር ዩናይትድ በ74 ሚሊዮን እስከ 2030 ይቆያል። ቸርኪ ከየት ነው? ከኦሎምፒክ ሊዮን ወደ ማንቸስተር ሲቲ 36 ሚሊየን እስከ 2030 ይቆያል። ይሄ ድሮ ተጫዋች ነው እንዴ? አልቫሮ ካሪያስ ነው የሚለው። አልቫሮ ካሪያስ ወደ ሪያል ማድሪድ የተዘዋወረ ተጫዋች ነው። 45 ሚሊየን ወጥቶበታል። ቤሊንግሃም፣ የጁድ ቤሊንግሃም ወንድም ቤሊንግሃም ወደ ዶርትሙንድ ሄዷል። በ33 ሚሊዮን ፓውንድ ሄዷል። እስከ 2030 ይቆያል። ከዛ ራይንደርስ ወደ ማን ሲቲ መጥቷል። ራይንደርስ 55 ሚሊዮን ፓውንድ ወጥቶበታል። እስከ 2030 ይቆያል ማለት ነው። Wow፣ ስንት እንደወጣባችሁ። ዴላፕ የቼልሲ ተጫዋች ነው። 30 ሚሊዮን ፓውንድ ወጥቶበታል። እስከ 2032። የቼልሲን ካስተዋልካችሁ ረጃጅም ዓመት ነው እንዳለ። ጆን ጋርሺያ ወደ የት ተጫዋች ነው? ወደ ሊቨርኩሰን ነው መሰለኛ። No፣ ወደ ባርሴሎና የዞረ ተጫዋች ነው። ወደ ባርሴሎና በ25 ሚሊዮን። ኦሲሜን ወደ ጋላታሰራይ፣ ከናፖሊ ወደ ጋላታሰራይ በ75 ሚሊዮን ፓውንድ እስከ 2029 ይቆያል ማለት ነው። ሳኔን ስናገኘው ደግሞ በ free ነው። ሳኔ ከሙኒክ ወደ ጋላታሰራይ በ free ሄዷል። እስከ 2028 ይቆያል። ትራፎርድን በቀጣይ እናገኛለን። ትራፎርድ goalkeeper ነው። ወደ ማንቸስተር ሲቲ በ31 ሚሊዮን ፓውንድ የዞረ ተጫዋች ነው። እስከ 2030 ይቆያል። አይት ኑሪ ወደ ማን ሲቲ የመጣ ተጫዋች ነው። በ40 ሚሊዮን ፓውንድ የመጣ ተጫዋች ነው። እስከ 2030 ይቆያል። KDB፣ ኬቨን ዴብሩይና ከማንቸስተር ሲቲ ናፖሊ በ free ነው የሄደው። እስከ 2027 የሚቆይ ተጫዋች ነው። Wow! ፓሊኒያ ወደ ቶትናም የመጣ ተጫዋች ነው። ከሙኒክ በ loan ነው የመጣው፣ በውሰት እስከ 2026 ይቆያል ማለት ነው። አሌክስ ባይና ወደ አትሌቲኮ የተዘዋወረ ተጫዋች ነው። በ45 ሚሊዮን ፓውንድ እስከ 2030 የሚቆይ ተጫዋች ነው ማለት ነው። በጣም ብዙ transfer ኦች ነው የተደረጉት። ፍሪምፖንግ ከሊቨርኩሰን ወደ ሊቨርፑል በ35 ሚሊዮን ፓውንድ እስከ 2030 የሚቆይ ተጫዋች ነው። ፓርቴ፣ የአርሰናሉ ፓርቴ በ free ነው፣ ኮንትራቱን ጨርሶ በ free ነው የወጣው። እስከ 2027 በቪላሪያል ይቆያል ተብሎ ይታሰባል። በቀጣይ የምናገኘው ዴ ፓውል ከአትሌቲኮ ማድሪድ ወደ ኢንተር ማያሚ የዞረ ተጫዋች ነው። እስከ 2029 ይቆያል። 15 ሚሊዮን ፓውንድ ተከፍሎበታል። ጃሹሪ ወደ ኤሲ ሚላን 39 ሚሊዮን ፓውንድ ወጥቶበታል። እስከ 2030 ይቆያል። Wow! በቀጣይ የምናገኘው ጆዋ ፊሊክስ ከቼልሲ ወደ አልናስር፣ ሮናልዶ ነው ያስገባው ይባላል። ወሬ ነው፣ እኛ አናቅም፣ ወሬ ነው። 30 ሚሊዮን ወጥቶበታል። ጆዋ ፔድሮ ከብራይተን ወደ ቼልሲ በ58 ሚሊዮን ፓውንድ ነው የዞረው። እስከ 2032 ይቆያል ማለት ነው። ማዱኬ ከቼልሲ ወደ አርሰናል በ58 ሚሊዮን ፓውንድ ዞሯል። እስከ 2030 በአርሰናል የሚቆይ ይሆናል ማለት ነው። ሙለር ከሙኒክ ወደ ካናዳ ክለብ ነው የተቀላቀሉ ይመስለኛል። Free ነው፣ እስከ 2025፣ እስከ አመቱ መጨረሻ ነው የዞረው። ኤላንጋ ከኖቲንግሃም ፎረስት ወደ ኒውካስል፣ ኒውካስል ያስፈረሙ ብቸኛ ተጫዋች ይሄ ነው። እስከ 2030 ይቆያል። 62 ሚሊዮን ወጥቶበታል። ከዛ ታ ከሊቨርኩሰን ወደ ባየር ሙኒክ የዞረ ተጫዋች ነው። Free agent ነው። እስከ 2029 የሚቆይ ይሆናል ማለት ነው። ኤክቲኬ ከፍራንክፈርት ወደ ሊቨርፑል በ95 ሚሊዮን ፓውንድ የዞረ ተጫዋች ነው። እስከ 2031 የሚቆይ ይሆናል ማለት ነው። በመቀጠል የምናገኘው ኤስተቫኦ ከብራዚሉ ክለብ ወደ ቼልሲ በ34 ሚሊዮን ፓውንድ የዞረ ተጫዋች ነው። እስከ 2032 ይቆያል ማለት ነው። ኢገሮ ፓልክሲዮ ነው የሚለው፣ ወደ ማርሴይ የዞረ ተጫዋች ነው። በ35 ሚሊዮን ፓውንድ እስከ 2030 ይቆያል ማለት ነው። ኖርጋርድ ሌላው ከብሬንፎርድ ወደ አርሰናል የዞረ ተጫዋች ነው። 11 ሚሊዮን ወጥቶበታል። እስከ 2028 በአርሰናል የሚቆይ ይሆናል ማለት ነው። ሌላው ራምስዴል ነው። ራምስዴል ከሳውዝሃምፕተን ወደ ኒውካስል በ loan ነው ሄደው፣ እስከ 2026 መጨረሻ or አጋማሽ ድረስ አብሮ የሚቆይ ይሆናል። ሌላው ዌስሊ ነው። ዌስሊ 25 ሚሊዮን የወጣበት ተጫዋች ነው። ሮማን ተቀላቅሏል ማለት ነው። አሪፍ አሪፍ ብዙ transfer ኦች ነው የተካሄዱት ማለት ነው። ዙቢሜንዲ አርሰናል የተቀላቀለ ተጫዋች ነው። የፓርቲ ምትክ ይሆናል የተባለው ዙቢሜንዲ 70 ሚሊዮን ወጥቶበታል። እስከ 2030 በአርሰናል ይቆያል ማለት ነው። ሌላው ተጫዋች ማስታንቱኖ ወደ ሪያል ማድሪድ የዞረ ተጫዋች ነው። በ45 ሚሊዮን ፓውንድ የዞረ ተጫዋች ነው። እስከ 2030 አብሮ ይቆያል ማለት ነው። ሚሊንኮቪች ሳቪች ወደ ናፖሊ የሄደ ተጫዋች ነው። እስከ 2026 የሚሄድ ተጫዋች ነው። በ loan ነው የሄደው። ከርኪስ ወደ ሊቨርፑል የዞረ ተጫዋች ሲሆን በ47 ሚሊዮን ፓውንድ ነው የዞረው። እስከ 2030 የሚቆይ ይሆናል ማለት ነው። ሌላው ሁይሰን ነው። ሁይሰንም ወደ ማድሪድ የዞረ ተጫዋች ነው። በ58 ሚሊዮን ፓውንድ የዞረ ተጫዋች እስከ 2030 ድረስ የሚቆይ ይሆናል ማለት ነው።
ሌላው ኮኬል ነው። ኮኬል በ30 ሚሊዮን ፓውንድ የዞረ ተጫዋች ነው። እስከ 2030 የሚቆይ ይሆናል ማለት ነው። ሌላው ኩዱስ ከዌስትሃም ወደ ቶትንሃም በ63 ሚሊዮን ፓውንድ እስከ 2030 የሚቆይ ይሆናል ማለት ነው። ፔትሮቪች በ29 ሚሊዮን ፓውንድ የዞረ ተጫዋች ሲሆን እስከ 2030 ድረስ የዞረ ተጫዋች ነው ማለት ነው። የሚቆይ ተጫዋች ነው ማለት ነው። ጊተንስ በ65 ሚሊዮን ፓውንድ ከዶርትሙንድ ወደ ቼልሲ የዞረ ተጫዋች ነው። እስከ 2032 የሚቆይ ይሆናል ማለት ነው። ሞስኬራ አርሰናል የተቀላቀለ ተጫዋች ነው። በ15 ሚሊዮን ፓውንድ እስከ 2030 ድረስ ይቆያል ማለት ነው። አሌክሳንደር አርኖልድ ቀደም ብሎ የተደረገ ነበረ። አሌክሳንደር አርኖልድ በ18 oh no no በ10 ሚሊዮን ፓውንድ free agent ነበር። ነገር ግን ለ Club World Cup ሪያል ማድሪድ ስለተቀላቀለ በ10 ሚሊዮን ፓውንድ ነው ሪያል ማድሪድ ከሊቨርፑል የወሰደው ማለት ነው። እስከ 2030 ይቆያል። እነዚህ ናቸው የ transfer እንግዲህ ወሬዎቻችን ማለት ነው። እነዚህ በጣም ብዙ transfer ኦች አሉ፣ ያላለቁም አሉ። እነ ሼስኮ አሉ፣ እንዲሁም ደግሞ እነ ጃክሰን፣ ሼስኮ፣ ጃክሰን፣ አይዝክ፣ ሌሎች ተጫዋቾችም ይቀጥላሉ ማለት ነው በዚህ በኩል። ስለዚህ transfer በኩል ያለን መረጃ ይህን ይመስል ነበር። በጣም ሙሉ summer ኡ እንግዲህ የነበሩ ናቸው እነዚህ። ፕሪሚየር ሊጉ ሊጀምር ስለሆነ ነው እነዚህን ዜናዎች ወደ እናንተ ለማድረስ ያሰብኩት። Dynamic bro ነው፣ dynamic የሆነ content ነው የሚሰራው። በቀጣይ ወደ ማንቸስተር ዩናይትድ ካሪንግተን ምን ይመስላል የሚለውን አብረን እንመለከታለን። Subscribe ማድረግ እንዳይረሳ፣ አብራችሁን ቆዩ። ይመቻችሁ። Welcome to Carrington። ከዚህ በፊት እንደምታስታውሱት ክርስቲያኖ ሮናልዶ ወደ ማንቸስተር ለሁለተኛ ጊዜ በተመለሰበት ጊዜ ካሪንግተን እጅግ በጣም outdated ነው፣ በአዲስ መልኩ መሰራት አለበት ብሎ እንደነበር የሚታወስ ነው። ስለዚህ ካሪንግተን ማን ዩናይትድ በአዲስ መልክ እጅግ በጣም ዘመናዊ አድርጎ አድሶ በዛሬው ዕለት ክፍት አድርጎታል ማለት ነው። ስለዚህ ካሪንግተን የልምምድ ሜዳዎቹን ጨምሮ facility ው፣ gym ኡን፣ pool ኡን፣ መሰብሰቢያውን እንዲሁም ደግሞ እርስ በርስ የሚገናኙበትን፣ የሚያወሩበትን፣ ኮንፈረንስ የሚያደርጉበትን በጣም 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 የሚገርም አድርጎ ነው በአዲስ መልክ የሰሩት። እንደምታዩት በዚህ ቪዲዮ ጂሙን በዚህ ሰዓት ጂሙን ነው የምንመለከተው። ከጂም ጀምሮ በአዲስ መልክ ትናንሽ የተለያዩ የመሮጫ፣ የ speed እንዲሁም ደግሞ የተለያዩ exercise የሚሰሩባቸው room ኦችን ጨምሮ የዋናው በአዲስ መልክ ነው የተሰራው። እጅግ በጣም የሚደንቅ ነው። በጣም ሰፊ የሆነ የዋና ገንዳ በአዲስ መልክ ሰርተዋል ማለት ነው። እንዲሁም ደግሞ የተለያዩ physical training የምትሰሩበት፣ exercise የምታደርጉበት፣ ፍጥነታችሁ የምትለኩበት የዋና exercise ማድረጊያዎች ደግሞ እንዲሁም በዚህ መልኩ ተሰርተዋል ማለት ነው። ሌላ በኩል እስኪ ስንመለከት ደግሞ ወዴት ነው የሚወስደን? Hall ኡ ራሱ እንዴት ነው የሚያምረው! በእናታችሁ በጣም የሚገርም አድርጎ ነው የሰሩት ማለት ነው። የናኒ የድሮ ማሊያ እዚህ ውስጥ አይገኝም ብለን ተስፋ እናደርጋለን። ይሄ locker room ነው። Locker room ውስጥ እንደምታዩት እንግዲህ በአዲስ መልክ ይሄም የተሰራ ነው። የተጫዋቾቹ locker ኦች ናቸው እነዚህ። Wow፣ በጣም ነው የሚያምረው። በአዲስ መልክ ነው የተሰራው እንዳለ ማለት ነው። እስኪ ቀጣይ እንደምታዩት በየ wall ኡ ላይ የተለያዩ የድሮ የማንቸስተር ዩናይትድ ፎቶዎች ይታያሉ፣ ስዕሎች ይታያሉ። እነዚህ lounge ኦች ናቸው እንግዲህ ተጫዋቾች chill የሚያደርጉበት ቦታዎች ናቸው እነዚህ። በጣም ብዙ lounge ኦች አሉ። ቁጭ ብላችሁ hangout የምታደርጉባቸው ቦታዎች። Forever United ይላል። እዚህ ጋር አንዳንድ jersey ዎች አሉ። እንዴት ነው የሚያምረው! በጣም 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 ነው የሚገርመው። እዚህ ጋርም ሌሎች የ physical therapy ሊሆን ይችላል፣ የተለያዩ ምርመራዎች የሚደረጉበት ክፍል ነው ይሄ ማለት ነው። በጣም በጣም ዘመናዊ አድርገው ነው የሰሩት እንደምታዩት ማለት ነው። ሌላም ይወስደናል። አሁን ደግሞ እዚህ ጋር ደግሞ wow የማንቸስተር trophy ዎች፣ I think Walk of Fame እንደሚባለው፣ ይሄ ደግሞ ምንድን ነው Stair of Fame እንበለው። ከዛ ወደ ላይ ወጣን። ወደ ላይ ስንወጣ ደግሞ እዚህ ጋርም እንደገና ምናልባት የመመገቢያ ቦታ ሊሆን ይችላል። ያ የመመገቢያ ቦታ ሊሆን ይችላል። የተጫዋቾች የሚሰበሰቡበት ወይም ደግሞ እንግዶችም ካሉ የሚገኙበት ቦታ ነው ይሄ። ውጪ እንግዲህ እንደምታዩት መለማመጃ ስቴዲየም ፊት ለፊት ነው የሚታየው። በጣም የሚገርም view ነው። ከዚህ ጋርም ያለው ራሱ በጣም የሚገርም ነው። እዚህ ጋርም ተጫዋቾች ከ visitor ኦች ጋር hangout የሚያደርጉበት ቦታ ይመስላል። Pool table ኦች አሉ፣ screen ኦች አሉ። Wow wow wow! በጣም በጣም ነው። እዚህ ጋር ደግሞ office ኦች አሉ። እንግዲህ የ office ስራዎች የሚሰሩበት ቦታ ነው ማለት ነው። እዚህ ጋር እንደምታዩት view ከፊት ለፊት ስቴዲየሙ ነው የሚታያችሁ፣ I mean መለማመጃው ነው የሚታያችሁ ከፊት ለፊት። በጣም የሚገርም የሚገርም ነው። እነዚህ ደግሞ conference room ኦች ናቸው። እንግዲህ conference room ኦች ወይም ደግሞ training room ኦች እንደዚህ መግለጫዎች ምናምን የሚሰጡባቸው ናቸው። እዚህ ጋርም ሌሎች እንደገና የምትሰበሰቡባቸው፣ gather የምታደርጉባቸው ቦታዎች አሉ። Hangout የምታደርጉባቸው ቦታዎች አሉ። ከዛ ይሄ እንደ በድጋሚ office ነው የምናየው። አሁንም office ኡንም አሪፍ አድርገው ነው layout ያደረጉት። በጣም በጣም ነው ካሪንግተን እውነትም ሮናልዶን ምክር ሰምተዋል ማለት ነው። በጣም አሪፍ አድርገው ነው የሰሩት። እንደምታዩት ያምራል፣ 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 ያምራል።
በጣም ዘመናዊ ዘመናዊ አድርጎ ነው የተሰራው። እንደምታየው በጣም አብዛኛው እንግዲህ spacious ነው። በጣም ሰፋፊ ቦታ አድርጎ ነው የሰሩት። ከዛ የኛው ምንድነው conference room ይመስላል። የኛው ደግሞ conference room ነው። እንግዲህ የተለያዩ መግለጫዎች የሚደረጉበት ቦታ ነው ማለት ነው ይሄ። Wow, ካሪንግተን በጣም በጣም ነው የሚያምረው ማለት ነው። በአዲስ መልክ እንግዲህ ካሪንግተን ይሄንን ይመስላል ማለት ነው። አዲስ አድርገው ነው የሰሩት። እንግዲህ ዛሬ ገና ነው እንግዲህ ለህዝብ ይፋ የተደረገው ወይም የተከፈተው ማለት ነው። እዚህ ጋር የተለያዩ የፕሪሚየር ሊግ trophy ዎች ይታያሉ። እንግዲህ በየቦታው እንግዲህ ማንቸስተር ዩናይትድ ነው የሚያስተዋውቁ፣ ስለ ማንቸስተር ዩናይትድ history የሚያወሩ ነገሮች ነው የሚገኙት ማለት ነው። እንግዲህ ካሪንግተን ይህን ይመስላል ማለት ነው። በአሪፍ አድርጎ እንግዲህ አሪፍ አድርጎ ሰርተውታል። ያው እንግዲህ በተለያዩ ቴክኖሎጂዎች የዘመነ ነው እንደምታዩት ማለት ነው። በቀጣይ ደግሞ የምንመለከተው ወደ prediction ነው የምናመራው ማለት ነው። Prediction እንሰራለን በቀጣይ prediction። Let's go። Subscribe ካላደረጋችሁ subscribe ያድርጉ። አብራችሁን ቆዩ። ዛሬ ስፖርት ነው የምናወራው፣ ስለ ፕሪሚየር ሊግ፣ ስለ ተጫዋቾች ዝውውሮች፣ ስለ ቀጣይ ዓመት prediction እና አሁን ደግሞ የተመለከትነው የማንቸስተር ዩናይትድ አዲሱን ወይም ደግሞ በአዲስ መልክ የተሰራውን የካሪንግተን የልምምድ ማዕከል ነው የተመለከትነው። በቀጥታ ወደ prediction ኣችን እናመራለን ማለት ነው። በ prediction ኣችን እንግዲህ top 10 ክለቦችን ነው የምናገረው። በ top 10፣ በ top 10፣ በ top 10 ስንመለስ በ10ኛ ደረጃ ላይ የማስቀምጠው ብራይተንን ነው። ብራይተን በ10ኛ ደረጃ ላይ ፕሪሚየር ሊጉን ይጨርሳል ብዬ ተስፋ አደርጋለሁ። በ10ኛ ደረጃ ላይ ብራይተን። በዘጠነኛ ደረጃ ላይ ያስቀመጥኩት አስቶን ቪላ ዘጠነኛ ይጨርሳል ብዬ አስባለሁ። በአሁኑ በ2025/26 የፕሪሚየር ሊግ season ላይ ዘጠነኛ ሆኖ ይጨርሳል አስቶን ቪላ ማለት ነው። በስምንተኛ ደረጃ ላይ በባለፈው ዓመት አሪፍ perform ያደረጉት፣ አሁንም ዝውውር ላይ የተወሰነ ያህል እየተንቀሳቀሱ ነው፣ ተጫዋቾችም እየለቀቁ ነው። ኖቲንግሃም ፎረስት በስምንተኛ ደረጃ ላይ አስቀምጫቸዋለሁ ማለት ነው። ሰባተኛ ደረጃ ላይ ያስቀመጥኩት በዘንድሮ የዝውውር መስኮት ሁል ጊዜ እየተመታ በጠረባ የተጣለ የሚገኘው ኒውካስል ዩናይትድ ነው። በሰባተኛ ደረጃ ያስቀምጨዋለሁ። አይዝክን የሚለቅ ይመስላል። እንዲሁም ደግሞ በዝውውር መስኮቱ ላይ የፈለጋቸውን ተጫዋቾች እንዳለ እየተነጠቀ ነው የሚገኘው። ስለዚህ በሚቀጥሉ ዓመት ትንሽ struggle ሊያደርጉ ይችላሉ። ሰባተኛ ሊጨርሳሉ ብዬ ግን ተስፋ አደርጋለሁ። ኒውካስል ሰባተኛ ይጨርሳል። በስድስተኛ ደረጃ ላይ ቶተንሃም ሆትስፐር ስድስተኛ ሆኖ ይጨርሳል የሚል prediction አለ። በሚቀጥለው 2025/26 ፕሪሚየር ሊግ ላይ ማለት ነው። በስድስተኛ ደረጃ ይጨርሳል። በአምስተኛ ደረጃ ላይ በባለፈው ዓመት 15ኛ ላይ ጨርሶ የነበረው፣ በዚህ ውድድር በዚህ የዝውውር መስኮት ደግሞ ብዙ ተጫዋቾችን እያስፈረመ ይገኛል። በተለይ ደግሞ የአጥቂው መስመር በጣም ያጠናከረ የሚገኘው ማንቸስተር ዩናይትድ አምስተኛ ይጨርሳል የሚል ግምት አለኝ። አጥቂውን አጠናክሯል። መሀል ላይ አንድ ተጫዋች ቢያስፈርም አሪፍ ከባለፈው ዓመት የተሻለ perform ያደርጋል ብዬ ተስፋ አደርጋለሁ። በአምስተኛ ደረጃ ያስቀምጨዋለሁ ማንቸስተር ዩናይትድ። Top four፣ ይሄ ነው ከባዱ። Top four ላይ ገብተናል። አራተኛ ደረጃ ላይ ያስቀመጥኩት ቼልሲ በአራተኛ ደረጃ ላይ ያስቀምጨዋለሁ። ቼልሲ በአራተኛ ደረጃ ላይ ያስቀመጥኩት ብዙ ወጣት ተጫዋቾችን ይዟል። በጣም ወጣት የሆነው team ነው ቼልሲ። በጣም ሰፊ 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 squad ያለው team ማለት ቼልሲ ነው። በጣም ብዙ ተጫዋቾች ነው ያሉት። በጣም ብዙ rotation ይኖራሉ። Rotate ያደርጋል ተብሎ ይጠበቃል አሰልጣኙ። ስለዚህ አራተኛ ይጨርሳሉ ብዬ አስባለሁ ቼልሲዎች። ወደ top three ሄደናል። በሶስተኛ ደረጃ ላይ ያስቀመጥኩት ማንቸስተር ሲቲ ነው። በሶስተኛ ደረጃ ላይ ያስቀመጥኩት ማንቸስተር ሲቲ በባለፈው season ላይ በጣም struggle አድርጎ ነገር ግን መጨረሻ ላይ እንደምንም ብሎ ወደ ቻምፒዮንስ ሊግ spot ተመልሷል። ስለዚህ ጋርዲዮላ በአሁኑ በ2025/26 season ላይ የተሻለ አሁንም ከባለፈው ጋር የተሻለ ነገር ያሳያል ብዬ አስባለሁ። በሶስተኛ ደረጃ ላይ አስቀምጨዋለሁ ማንቸስተር ሲቲን። Top two ወሳኙ ይሄ ነው እንግዲህ top two። በአንደኛ ደረጃ ላይ ያስቀመጥኩት፣ ሁለተኛውን ከተናገርኩ አንደኛው ማን እንደሆነ ይታወቃል። በአንደኛ ደረጃ ላይ ያስቀመጥኩት አርሰናል ነው። የ2025/26 ፕሪሚየር ሊግን አርሰናል ያሸንፋል የሚል ከፍተኛ ግምት አለኝ። AI ን ራሱ ጠይቄው አርሰናል ያሸንፋል የሚል ግምት ነው ያለው AI ራሱ ማለት ነው። ስለዚህ የኔም prediction አርሴናል የ2025/26 ፕሪሚየር ሊግን ያሸንፋል የሚል ነው። ስለዚህ ሁለተኛው ቦታ ለሊቨርፑል ነው ማለት ነው። ስለዚህ አርሴናል በዚህ የዝውውር መስኮት ላይ በጣም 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 ንቁ የሆነ ተሳትፎ ነው ያደረገው። አጥቂ ላይ ጊዮከሬሽን ሲያስፈርም፣ መስመር ላይ እነ ማዱኬን አስፈርመዋል። መሀል ላይ እነ ዙቢሜንዲ ፈርመዋል። እንዲሁም ደግሞ በግራ በኩል አንድ ተጫዋች ይጨምራል ተብሎ ይታሰባል። በነ ማርቲኔሊ በነ ትሮሳርድ በኩል በእነሱ በኩል አንድ ተጫዋች የሚጨምር ከሆነ አርሰናል እጅግ በጣም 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 squad ኡ የ squad ጥልቀቱ በጣም ነው የሚሰፋለት። ከፊት እነ ሃቨርትስ አሉ፣ እነ ጀሱስ አሉ። ጀሱስ ከጉዳቱ ከተመለሰ እነሱም አሉ። ስለዚህ አስቡት የአጥቂ መስመርም በጣም አማራጭ ይኖራል ማለት ነው። መሀል ላይም እነ ዙቢሜንዲ፣ እነ ኖርጋርድ፣ እነ ኦዴጋርድ፣ እነ ራይስ እነሱም አሉ። ስለዚህ አርሰናል squad ኡን ሰፋ አድርጓል።
በባለፈው ዓመት የተቸገረበትን የተለያዩ በተለይ ደግሞ የተለያዩ ተጫዋቾች በሚጎዱበት ጊዜ የተቸገረበትን ነገር በአሁኑ season በጣም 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 ቀርፎ ለመምጣት እየተሞከረ ይገኛል ማለት ነው። አርሴናል በተከታታይ 3 ዓመት ሁለተኛ ነው የጨረሰው፣ ሁለተኛ፣ ሁለተኛ፣ ሁለተኛ የጨረሰው። ስለዚህ it's now or never። ይሄ season ለሚኬል አርቴታ የመጨረሻው season ነው። የግዴታ ፕሪሚየር ሊግ ወይም ደግሞ ቻምፒዮንስ ሊግ ማሸነፍ ይኖርበታል። ነገር ግን ቅድሚያ የሚሰጠው ፕሪሚየር ሊግ ነው። ፕሪሚየር ሊግ በተከታታይ ሁለት ሁለተኛ ሁለተኛ ሆኖ ሶስት ጊዜ ጨርሷል። ስለዚህ this is the time now for Arsenal። ስለዚህ አርሰናል በዚህ ጊዜ 2025/26 ላይ ፕሪሚየር ሊግን ያሸንፋል የሚል እምነት አለኝ። የእናንተን prediction በዚህ ቪዲዮ ላይ ማሳወቅ ይችላሉ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ፕሪሚየር ሊጉ በሚቀጥለው ሳምንት ይጀምራል። በዚህ ሳምንት የኮሚኒቲ ሺልድ ፍጻሜ ጨዋታ ይኖራል። ሊቨርፑል ከክሪስታል ፓላስ ለፕሪሚየር ሊጉ መዳረሻ የሚሆን ጨዋታ ነው። ስለዚህ ፕሪሚየር ሊጉ በሚቀጥለው ሳምንት፣ አመት አላልኩም፣ ሳምንት ሳምንት በ Friday ነው የሚጀምረው። በመጀመሪያ ሳምንት ማን ዩናይትድ ከአርሰናል ይገናኛሉ። ለዛ ጨዋታ አሪፍ content ይዤ እመጣለሁ። ማንቸስተር ዩናይትድ ከአርሰናል በመጀመሪያው ሳምንት ፕሪሚየር ሊግ Sunday ላይ ነው የሚገናኙት በኦልድ ትራፎርድ። ሼሽኮ እስከዛ የሚጨርስ ከሆነ ለማንቸስተር፣ ጊዮከሬሽ already አርሴናል ውስጥ ገብተዋል። ስለዚህ ሼሽኮ እና ጊዮከሬሽ እርስ በርስ የሚገናኝ ይሆናል ገና በመጀመሪያው ሳምንት ማለት ነው። ስለዚህ ፕሪሚየር ሊጉ በጣም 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 በአሪፍ ሁኔታ ይጀምራል ማለት ነው። እነ ቼልሲም አሉ፣ እነ ሲቲም፣ እነ ሊቨርፑልም አሉ ማለት ነው። ስለዚህ ሁሉም እንግዲህ ፕሪሚየር ሊጉን top four ለመጨረስ ይከብዳል። Top six ለመጨረስ ከባድ ነው። ዋንጫውን ለማንሳት ደግሞ እጅግ በጣም ከፍተኛ ፉክክር ነው የሚደረግበት ተብሎ ነው የሚታሰበው። ስለዚህ ፕሪሚየር ሊጉን በተለይ ለስፖርት አፍቃሪያን ፕሪሚየር ሊጉ ይመለሳል በሚቀጥለው ሳምንት ማለት ነው። ይህን ቪዲዮ እስካሁን ድረስ ለተከታተላችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ አብራችሁን ቆዩ። Subscribe ካላደረጋችሁ subscribe ያድርጉ። ይመቻችሁ።